ቤተሰብ እኔ በጣም ነው የመረረኝ። ማለት ብዙዎቻችሁ ማይቻችኋለሁ። በቃ በጣም በጣም እንዲህ እንደዚህ ነው እሱ እንደዚህ አድርጎልሽ እንደዚህ ለምን ታደርጊዋለሽ ምናምን አጥፍቻለሁኝ። በቃ ያጠፋሁት መማታቴ ነው። ከዛ ውጪ ግን ምንም ያጠፋሁት ጥፋት የለም። እንዴ ቆይ እስኪ እናንተን አንድ ጥያቄ ልጠይቃችሁ። እስኪ አንድ ጥያቄ ሁላችሁም ይሄንን ቪዲዮ የምታዩት እንዳለ እስኪ ልጠይቃችሁ፣ ሴትም ሆንሽ ወንድም ሆንክ ማለት ነው።
በጭራሽ አብረን መቀጠል አንችልም። ታውቂያለሽ።
እንለያይ ነው የምትለኝ? እንለያይ ነው የምትለኝ? ንገረኝ። እንለያይ ነው የምትለኝ?
እንለያይ አላልኩም።
እና ሚዲያ ማወቅ አለበት።
ችግርሽ ምንድን ነው?
ምን ማለት ችግሬ?
አይደለም እሱን ትወጂዋለሽ ወይስ ምንድን ነው?
በቃ እንዲህ ማለት እኮ ለእኔ
ምን ማለት ነው? እንዲህ እኮ ማለት ምን እያልሽ ነው? ቆይ አንቺ ልጅ ተረጋጊ እስኪ መጀመሪያ። ቆይ ምን ሆነሽ ነው? እንዲህ ምንሽ ነው? እንዲህ ማለት ለኔ ማለት ምን ማለት ነው?
ምን ማለት ነው?
እሺ ምን ማለት ነው? ቆይ ንገሪኝ
እኮ ሻትናደር ልንገርህ። መረረኝ ኢብሮ፣ በቃ መረረኝ። በቃ
አይደለም ናዲ ነይ ናዲ።
የት ነው የምትኖሪው ያለሽበት ቦታ? ምንኛ ኃያል ነው ያንቺ ትዝታ፣ ሆነሽ ከደረቴ እጆችሽ ካንጀቴ ያወጋነው ሁሉ አይጠፋም ከፊቴ። በትዝታ ልርሳ በሽታዬ እናት ጋርደኝ ልይበት የነገው ተስፋዬ ባይጠፋ ሻራው ትዝታው ቢነግስም።
ሰላም አለይኩም ወረህመቱላህ፣ እንዴት ናችሁ ውድ የኛ family ዎች፣ ደህና ናችሁልኝ? ያው ዛሬ ደስ በሚል ቪዲዮ መጠናል። ያው ከእንግዲህ ቪዲዮ ላይም ተናግሬ ነበር። ከእንግዲህ ናዲና እኔ አብረን እንደምንመጣ ከእንግዲህ በኋላ ማንንም እንደማንጨመር ተናግረን ነበር እና ዛሬ ይኸው ደስ በሚል ቪዲዮ ወደ እናንተ ልንመጣ ነው። ያው የነበረን life ምናምን በቃ የነበረን ግንኙነት ምናምን በቃ ያው እንዲሁ ልናስረዳችሁ ለእናንተ መጠናል። ያው እስካሁን በማስረጃ ነበር፣ ግን አሁን እኛ እያወራን መቼም አሁን አምናችሁናል ብዬ ስለማስብ መጨረሻው እንድጠብቁን like፣ subscribe፣ share እያደረጋችሁ እስከ መጨረሻው አብራችሁ እንድትሆኑ እና አንቺ በእኔ ቤት
ሰላም ልበላችሁ ያስኩኩ። አሰላሙ አለይኩም ውድና የተከበራችሁ የኛ ቤተሰቦች፣ የኢክሮ ቤተሰቦች እንዴት ናችሁ? እኛ ደህና ነን አልሐምዱሊላህ። በጣም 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 ደህና ነን። በጣም አልሐምዱሊላህ ደህና ነን።
አልሐምዱሊላህ
ይሄ ቀን በጣም የምንጠብቀው ቀን ነበረ፣ የምንጓጓለት ቀን ነበረ። በቃ ቤተሰቦችን የምትላቸው ነገር ካለ?
እና ያው ናዲ እንደምታውቋት ያው በደንብ ያስተዋውቂያቸዋለሁኝ።
ታውቀናል፣
ያው ታውቀናልም ይመስለኛል። እና ያው አንዳንድ ሰዎች ነበሩ በመሀላችን፣ እነሱን ለማስረዳት ምናምን ስንል ብቻ ብዙ ተንዛዝተናል እና አሁን እዚህ ላይ ደርሰናል። ከአሁን በኋላ ማንም በመሀላችን የሚገባ አይመስለኝም፣ አይገባምም ብዬ አስባለሁ። እና ከእንግዲህ በኋላ ያው ደስ ደስ በሚል እናንተን ያስተምራሉ በምንላቸው ቪዲዮዎች እንመጣለን። እናንተን ያስደስታሉ። ምክንያቱም እናንተ ጋር አሁን ጭንቀት መፍጠር አንፈልግም። እናንተ እንድትጨነቁ አልፈልግም። ለምን እዛ አሁን ስራ ላይ ናችሁ፣ ሰርታችሁ ውላችሁ እናንተ ዘና እንድትሉ እንጂ እኛን እያያችሁ እንድትደበሩ አንፈልግም። በቃ እንድትከፉብን አንፈልግም። ያው ነው እየሳቃችሁ እናንተን የሚያዝናና የሚያስቅም ከሆነ ትምህርት የሚሰጥም ከሆነ ብቻ እንደዛ እንደዛ አይነት ነገር ይዘን አብረን እንመጣለን። እና እኔ አንድ ታስታውሻለሽ፣ ያኔ ሰፈር እናንተ ሰፈር እየመጣሁኝ
ልታወራው ነው። ይቀር እውነት ይቀር።
እና አምሽተን ነበርና እሷን ሸኝቻት ስመለስ እየተመለስኩኝ ከፊቴ ውሻ ሶስት ውሻ ነበሩና ሶስቶች ውሻ
ባላታ
ሶስቶች ውሻ በቃ እኔ ደስ ብሎኝ የለም እሷን ሸኝቻት ምናምን በቃ አግኝቻት እየመጣሁ ደስ ብሎኝ ዘለል ዘለል እያልኩ ሳለ አንዱ ውሻ ነው የተተናኮለኝ። ሁለቶች የዋህ ነበሩ። ያው አንዱ ጀመረው፣ ተመልሼ እነሱ ቤት ነው የገባሁት ሩጬ ማለት ነው።
እና ማዘሯ በቃ ያንን ቀን ሁሌ በቃ በስልክ ስናወራውላ በቃ ያ ፈሪ ነዋ ትለኛለች።
እኔን ሸኝቶ
እኔ ፈሪውኝ አይደለም ሶስት ውሻ ነው
ዝም ታውቃለች አታውቅም።
እና የምር ያኔ
በፊት ደግሞ ትንሽ ነበረ።
ያኔ በጣም የተሳቀብኝ። ያው ልጅም ነበርኩ ያኔ።
አዎ ገና ነው።
ውሻ የማይፈራ ልጅ የለም ነበር ያኔ ታውቃላችሁ። እና ብቻ እንዴት እንደገባው አላውቅም። እንደዚህ አጠሩን ማለት ነው እንዴት እንደዘለልኩት ሁሉ አላውቅም። በራፉን እንደያዝኩትኝ በቃ ተንጠለጠልኩ፣ በዛው ገባሁኝ። አሁን ግን normal ግባ ብትሉኝ ሁሉ አልገባውም። ያኔ ደንግጬ ስለነበረ ያደረኩት ነገር
በድንጋጤ እኮ ነው የዘለልከው። ግን ትዝ ይላል።
ገረመኝ። ከዛ ይሄን የዘለልኩት ነው ብቻ ደስ ይል ነበር።
ደስ የሚል ጊዜ ነበረን family፣ በጣም በቃ የማይረሳ በቃ።
እሷን እየሸኘሁኝ ውሻ ሯሩጦኛል። ያው የሆነ ልጅ ጋር ተጣልቻለሁኝ። ለክፏት ማለት ነው። ከኔ ከፍ ያለ ነው ለከፋት። እኔ ደግሞ እንዴት ይለክፋታል ድንጋይ ያለ አልኩና እዚህ ጋር አስቀምጬለት ነበረ። ያ ልጅ እስካሁን ብቻ
By the way እኔም ተጣልቻለሁ በሱ ምክንያት ከብዙ ሴቶች ጋር። አዎ ለምን አንተ ብቻ ለምን ታወራለህ? የምር ቤተሰብ በቃ ብዙ ሴቶች ማለት ነው አንለቅሽም ምናምን በቃ አይወዱም ነበረ። ያው የኔ ሆነ ምንም አማራጭ
ብቻ ያ ሁላ ያ ሁላ መስዋዕትነት ተከፍሎ
ይታደሉታል እንጂ አይታገሉትም ይባላል።
አታሽከሩኝ። እና ያ ሁላ መስዋዕት ተከፍሎ መና ቢቀር ይሄ ፍቅር እኔ ይደብረኝ ነበር። እንደዛ ሰው ገምሼ በማታ እሷን እየሸኘሁኝ እንደዛ የለፋሁት ለፍቅር ብዬ የታገልኩት life መና ቢቀር ያስጠላኝ ነበር። እና ለዛም ነው እየታገልኩ ያለሁት ያንን ለመመለስ በቃ ሚዲያ ላይ እንድታውቁልኝ ነው የፈለግነው ለዛ ነው። እና ናድዬ ደግሞ እስኪ የምትናገረው ነገር ካለ ደግሞ እንስማት።
እሺ ልናገር እናውራ። እኔም
እኔ ብቻ ነው የማወራው።
እሺ እኔ ያው ማለት ብዙን ነገር ታውቃለህ፣ ግን ማውጣት አልፈልግም። ግን ብዙ ሰዎች ይደብራቸዋል። እኔ ደግሞ የእሱ ነኝ።
እኔም ታውቂያለሽ ብዙ ያላወጣሁት አለ እንዴ አንዳንድ የሚያዝናኑ ነገሮች።
እኔ ደግሞ አላወጣውም በፍጹም። ለምን ሴት ልጅ ታውቂያለሽ ክፋቷ እንደ ወንድ አይደለም። ስለዚህ አላወጣም። ግን አይ no በእንትን ሴት ልጅ ይበልጣል።
ወንድ ልጅ ክፉ ነው ነው?
እኔ የምር እሱ ሊደበደበው ነው። እኔ ግን ብዙ ነገር ነበር የደረሰብኝ። ባናወራው ይሻላል። ለብቻችን እናወራለን። ሌላ
ያው ብትነግራቸውም ችግር የለውም።
እና ኢብሮዬ አሁን የምነግርህ ነገር አለ ማለት እንዳትበሳጭብኝም ምናምን ቃል ግባልኝ መጀመሪያ።
ማለት እዚህኛ ልናወራ የመጣ ነው ወሬ አለ።
ማለቴ
ከዛ ውጭ ነው የምታወሪው?
አዎ ማለት ከዛ ውጪ ነው። ወደ ቁም ነገሩ እንግባና ደግሞ
ቪዲዮን ዘግተን እኮ ማውራት እንችላለን
እኮ። አይ እዚህ ላይ ነው፣ ካሜራ ላይ ነው። አትቆጣዩ። ገና ቤተሰብ የሆነ ነገር ሲጀምረት ያቆጣኛል።
አይደለም እኔ ሰው ያየነውን ለዚህ ልናወራ የመጣ ነው ማውራት ያለብን።
የሆነ
ከዛ ውጭ ሲሆን ካሜራውን ዘግተን አውርተን ነው ከዛ በኋላ ነው እንትን መሆን ያለበት
እኮ ገባኝ። ግን አንድ የሆነ ነገር ልንገርህና እንዳትቆጣኝ እንዳትበሳጭብኝ። ኢብሮዬ ትናንትና ምን እንደሰራው ታውቃለህ? በጣም ትልቅ ጥፋት አጥፍቻለሁኝ። ትልቅ ስህተት ሰርቻለሁኝ። ማድረግ የሌለብኝ ነገር አድርጌያለሁኝ። መማታት የሌለብኝን ሰው ተማትቻለሁ። ይሄን ደግሞ አንተም ታውቃለህ፣ family ዎችም ያውቃሉ። እና እኔ ፈልጌው አይደለም። በጣም ነው የደበረኝ፣ በጣም ነው የከፋኝ። ማለት እጄን አንድ ቀን በህይወቴ ሰንዝሬበት አላውቅም።
በቃ አሁን እኮ ስለሱ ልናወራ አይደለም የመጣ ነው እዚህ ጋር።
እኮ ልንገርሽ አባ፣ ቆይ ምን መሰለህ፣ እኔ ትናንትና ትልቅ ጥፋት ነው ያጠፋሁት። በህይወቴ እንደዛ አይነት ጥፋት አጥፍቼ አላውቅም። በጣም ነው የጸጸተኝም የከፋኝም ኢብሮ፣ እውነት ለመናገር ምክንያቱም ኤንዲን እኔ አንድ ቀን እንኳን መማታት ክፉ ነገር ተናግሬው አላውቅም። ክፉ ነገር ግን ትናንትና የሆነ እስኪ እናንተ ራሳችሁን ጠይቁት። የሆነ ድንገት ስትበሳጩ እኮ የምትሳደቡትን ቃልና የምታደርጉትን ነገር አታውቁም። እና በንዴት ተነሳስቼ እጄን አንስቼበታለሁ። እና እኔ በጣም ነው የደበረኝ ትናንትና። እንደዛ ማድረግ አልነበረብኝም። ከፍቶኝ እንቅልፍ እንቅልፍ የሚባል ነገር የኤንዲ ፊት እየተመላለሰብኝ እንቅልፍ አልተኛውም ኢብሮዬ፣ ምንም እንቅልፍ ማለት ነው ተመላለሰ።
እኔ አሁን እዚህ ጋር በቃ ከእንግዲህ በኋላ እሱም መግባት አልፈልግም በእናንተ ቤት ብሏላ። ስለዚህ ከእንግዲህ እንዲህ የሚባል በእኔና በአንቺ መሀል የለም ማለት ነው። ሊኖርም ከእንግዲህ መኖርም የለበትም
እኮ በእኔና መሀል እኮ ይኖራል ሳይሆን እኔ ትናንትና ትልቅ ጥፋት አጥፍቻለሁ። ቤተሰብ አይታችኋል። እና እኔ ላይ የተፖሰተውን ትልቅ ጥፋት ነው ያጠፋሁት። በቃ በጣም ትልቅ በህይወት ያልኩ እኔ ምንም ስህተት ሰርቼ አላውቅም። የመጀመሪያ ስህተት ያ ነው ለእኔ ማለት ነው። በቃ እንቅልፍ ደግሞ አላስተኛ አለኝ። ትልቅ ጥፋት ነው ያጠፋሁት ሁቢ እና ይቅርታ መጠየቅ አለብኝ። ጉልበቱ ላይ መውደቅ ካለብኝ ራሱ እወድቃለሁኝ። በቃ የሰው ልጅ ይሳሳታል። ተሳሳትኩኝ፣ እንቅልፍ አልተኛውም እያልኩ ነው።
ምንም 7 ሰዓት
በቃ ይኸው ለ audience ኦች ይቅርታ በይው ይደርሰዋል።
ለምን እሱ መምጣት አለበት? እሱ መጥቶ እንጥራውና አሁን
እዚህ በተአምር አይመጣም።
ለምን ደግሞ የማይመጣው እዚህ?
እኔ ለማየት አልፈልግም።
ወይኔ በፈጣሪ ለምን እንደዚህ የማይመጣው?
በቃ አንቺ መታሽዋ ያን ተፈጠረ፣ በንዴት የሆነ ነገር ተፈጠረ። የሆነ ነገር ሲፈጠር በቃ ሚዲያ ላይ ነው ያየዋል፣ ይደርሰዋል። በቃ እዚህ ላይ ይቅርታ ጠይቂ።
በቃ ይቅርታ አጠገቤ መጥቶ እዚሁ እኔ እናንተ ጋር ይቅርታ ጠይቄ
እኔ በቃ ከእንግዲህ እኔ አጠገብ አይመጣም እሱ። ከአንቺም አጠገብ እንዲሆን አልፈልግም። ከአንቺም ከኔም አጠገብ እንዲሆን አልፈልግም።
እኔ ከኔ አጠገብ ይሁን ከአንተ አጠገብ ይሁን ሳይሆን ይቅርታ ልጠይቀው ነው እያልኩ ያለሁት።
እኮ ጠይቂው ወይ
እንቅልፍ መተኛት አልቻልኩም። በጣም ነው የከፋኝ። ኢብሮ ተረዳኝ። በጣም ነው የከፋኝ። በቃ በጣም ነው የጸጸተኝ። እጄን ማንሳቴ እጄን ምን ነው ገና ስሰነዝረው እጄን በቆረጠኝ ነው ያልኩት። በቃ ምክንያቱም የኔ ያ ጥፊ የሚገባው ልጅ አይደለም ታውቃለህ። ለእኔ ብዙ መስዋዕት ከፍሏል። እንዲ በጣም ብዙ መስዋዕት ከፍሏል። ስለዚህ ማድረግ አልነበረብኝም። ያንን ያደረኩት ደግሞ በሰዓቱ በጣም ተበሳጭቼ ነበረ። ኢብሮን ሲገፈትረው ነው ምናምን ሲናገሩ ይሁን አላውቅም፣ ተናድጄ ነው የመታሁትኝ እና ፈልጌው አይደለም እና ይቅርታ መጠየቅ እፈልጋለሁ። በቃ እኔ አሁን እያልኩ ያለሁትኝ አባቴ እኔ መትቼዋለሁኝ። ያ እንዲህ አይገባውም። ይቅርታ መጠየቅ አለብኝ።
እኮ ከመታሽው ለምንድን ነው በቃ ደውለሽ ትነግሪዋለሽ። እዚህ ቪዲዮ ላይ እንዲመጣ አልፈልግም።
ሚዲያ ማወቅ አለበት።
ችግርሽ ምንድን ነው?
ምን ማለት ችግሬ?
አይደለም እሱን ትወጂዋለሽ ወይስ ምንድን ነው?
ምን ማለት ነው? እኔ ካንተ ውጭ እንዴት ነው ሌላ ሰው ልወድ የምችለው ስታስበው?
እኮ ግልጽ አድርገሽ ንገሪኛ። አሁን እሱን ደውለሽ ይቅርታ መጠየቅ የምትችይ ከሆነ ለምን እዚህ መጥራቱ አስፈለገም?
እኮ ግን የምትሆነውን እስኪ ተረጋጋ መጀመሪያ። እንዴ ተረጋጋ። እኔ የጠየኩት ጥያቄ ምንድን ነው? ይቅርታን ጠይቀው ማለት ነው።
አይደለም በቃ ተነጋግረን የመጣ ነው እዚህ መስራት ያለብን። ቪዲዮ እንደውም አሁን ዝጋውና
ለምን ቪዲዮ የሚዘጋው? ቆይ ምን ሆነሽ? የሚያናድ ነገር ምን አደረኩኝ እኔ አሁን? እሺ ና ተረጋጋና እዛ ጋር እንሁን አንድ ጊዜ። አሁን እሺ እኔ ምን የሚያናድ ምን ተናገርኩኝ? እስኪ የምር ካሜራማን ምን ተናግሬያለሁ እኔ የሚያናድሽ አሁን እንደዚህ እንድትሆን ያደረገ ምንድን ነው?
እኔ እዚህ ስመጣ አንድ ነው ወደዚህ ወደ ቪዲዮ ስንመጣ እኮ የሆነ ተነጋግረን የሆነ ነገር አውርተን አይደል የመጣ ነው። የምንሰራውን ተነጋግረን የመጣ ነው። ስለዚህ ከምንሰራው ውጭ ከተነጋገርነው ውጭ በቪዲዮ መቀረጽ የለበትም። ቪዲዮን ዘግተን መወያየት ካለብን ተወያያለሽ። ኤንዲ የሚባል ልጅ ደግሞ እዚህ ቪዲዮ ላይ እንዲመጣ አልፈልግም
እኮ እዚህ መጥቶ ይቅርታ ልጠይቀው በቃ። እንዴ
ቆይ ምንድነው ችግርሽ? ቆይ እሺ አሁን ከሱ እሷ እንዲመጣ የፈለግሽበት ዋነኛ ምክንያትሽ ምንድነው?
ይቅርታ መጠየቅ እፈልጋለሁ።
እና ደውለሽ ይቅርታ መጠየቅ
እዚህ መጥቶ ነው ይቅርታ መጠየቅ የምፈልገው። እየተበሳጨ እኮ ነው ሁቢ ግን ታውቀዋል።
እንዴት አልናገርም?
ምንም ያበሳጭ ነገር አለ
እሱ ከእንግዲህ አልገባም ብሎ አይደል? አልፈልጋችሁም ብሎ አይደል? አልፈልግም ያለን ሰው ጋር ደግሞ መሄድ አልፈልግም። አልጠይቅም።
ለምን ጨቃጭቃለን? እናንተ ካሜራ ፊት እዚህ ጋር አንጨቃጨቅ።
ስንቴ ነው ይቅርታ የምጠይቀው?
እኔ ነኝ የምጠይቀው እኮ አንተ አይደለህም
እኮ። በቃ ይቅርታ ጠይቂው እዚህ ጋር።
ወይኔ በፈጣሪ። እኔ አሁን እዚህ መጥቶ
ቆይ እዚህ መጥቶ እኔና እሱ የሆነ ተጋጭተን የሆነ ነገር ችግር እንዲፈጠር ነው የምትፈልጊ?
ለምን ችግር ይፈጠራል? እናንተ ለምን ትጣላላችሁ? ይቅርታ
ባለፈው ቪዲዮ ላይ ተሸዋላ ሲገፈትረኝ ምን ሲለኝ ዝም ብየዋለሁ ዛሬ ግን አልታገሰውም።
እኮ። ሲገፈትር መታው ሲገፈትርክ መታው ታረለ።
በቃ አሁን መጥቶ አሁንም መልሰን በቃ እሺ፣ እሺ፣ ባለፈው ቪዲዮ ይቅርታ ልንጠይቀው መጣን፣ ተጣልተን እንሄድ ነው።
እኮ ይቅርታ ብቻ አልጠይቀው ይምጣና።
ዛሬም ከመጣ ይቅርታ ልንጠይቀው መልሰን ልንጣላ ነው። ስለዚህ
አትጣሉም። ለምን ይመጣል? ይቅርታ ጠይቀዋለሁ። ከዛ ይሄዳል።
ለምን ደግሞ አንጣላው?
ለምን የምትጣሉት? ቆይ አንተ ሻውን ያናደደ ምክንያት ምንድን ነው? ንገረኝ እስኪ።
ከፈለግሽ እኔ ልሂድልሽ፣ ብቻሽን አግኝተሽው መጠየቅ ትችያለሽ። እኔ ግን እኔ ያለሁኝ እኔ አብሬሽ ቁሜ ግን እሱን ማግኘት አልፈልግም።
ቆይ እንደዚህ ያናደደ ነገር ንገረኝ። ምንድን ነው? ምን እንደዚህ ያናደደ ንገረኝ እስኪ። ሌላ ነገር እኮ አስመሰለ። በቃ ሌላ ነገር ምናምን
በቃ ነገርኩሽ። እኔ አብሬ አንቺ ጋር አብሬ ማየት አልፈልግም እሱን። እኔም ጋር
ይቅርታ ልጠይቀው አብረን ይሄን እያልኩ እኮ አይደለም። በቃ ይቅርታ ልጠይቀው ነው እያልኩ ያለሁት እኔ ይምጣና እኔ እናንተ ግን የተጣላን እኮ ነው ሚዲያ ላይ ታውቃለህ። ይሄን ትፈልጋለህ እንዲሆን ሰው ደስ እንዲለው ትፈልጋለህ?
እኮ ሚዲያው ዝጊው ያልኩት ይሄ ካሜራው ይዘጋ ያልኩት ለዚህ ነበር።
የምታደርገው ነገር ግን ታውቃለህ ይብሩ የምር አንተ እኔ ማውቀው
በቃ አሁን እኔን የምታከብሪኝ የምትወጂኝ ከሆነ በቃ ስለሱ አታውሪብኝ እዚህ እንድታወሪኝ
አንተን መውደድና ማክበር ከእሱ ጋር ምንም የሚያገናኘው ነገር የለም። እወድሃለሁ፣ አከብርሃለሁ።
እኔን የምትወጂኝ
እሱንም እወደዋለሁኝ፣ አከብረዋለሁኝ። ግን አንተ ባሌ ነህ፣ የወደፊት ባሌ ነህ፣ ፍቅረኛዬ ነህ። እሱ ደግሞ ጓደኛዬ ወንድሜ ነው። ገባህ? ገና ለገና አንተ ባሌ ነህ ይከፋሃል ብዬ ይቅርታ አልጠይቅም አይደለም። ይቅርታ መጠየቅ ግድ ነው፣ ጠይቀዋለሁኝ
እኮ። በቃ እኔን የሚያስከፋኝ ነገር ካልፈለግሽ ይሄንን ነገር አታድርጊ። በስልክ ደውለሽ መጠየቅ ትችያለሽ። ይቅርታ እኔን እስከወደድሽ ድረስ የምትወጂውን ሰው የሚወደውን ነው መውደድ ያለብሽ፣ የሚጠላውን መጥላት አለብሽ።
እሺ እኔን ስታከብርም ሁሌ አንተን ቃል አክብሬ ነው እኔ የምኖረው
እኮ አይደለም። ስንት ቀን ይኸው ይቅርታ እኔ እኮ ይቅርታ ጠይቀ ነው የሚቀበለን ሰው ቢሆን እሺ ትያለሽ። ግን ባለፈው ቪዲዮ ላይ ይቅርታ ጠይቀ ነው ተጣልተን የተለያየ ነው። ስለተለያየን አሁንም መጠን ደግሞ እኔ የሆነ ነገር ባደርገው የሆነ ነገር ቢሆንብኝ
ለምን ምንም አትሆኑም? በቃ እኔ ይቅርታ መጠየቅ አለብኝ። ጸጽቶኛል በጣም እንቅልፍ መተኛት አልቻልኩም።
በቃ እኔ ጋር ግጭት ያለበት ሰው ጋር አብሬ መሆን አልፈልግም። ምክንያቱም እኔ የሆነ ነገር አድርጌው ገና በልጅነቴ ህይወቴን ማበላሸት አልፈልግም።
ተሰብዱኝ ነው ለምን ነው ህይወት የሚበላሸው? ቆይ ለምን
አልፈልግማ። እኔን የሚጠሉ ሰዎች ጋር አብሬ በሆንኩ ቁጥር በተጋጨን ቁጥር የሆነ የማይሆን ነገር ባደርግ።
ቆይ እሺ፣ ቆይ ተረጋጋ፣ መጀመሪያ አንተ ተረጋጋ፣ ተንፍስ እስኪ ተንፍስ።
እየተነፈስኩ ነው።
ተረጋጋ እኮ እንዴ! በጣም እኮ በጣም ፊት ተቃላ እንትን አልክ፣ በጣም ተበሳጨ። እንዴ
በቃ አንቺ ነሽ ያበሳጨሽኛለሽ። መጀመሪያ ስገባ እየሳኩ ነበር፣ አሁን ነው እንዳኮርፍ ያደረግሽኝ አይደል?
እሺ እኔ ምን አድርጌ ነው እንዳኮርፍ ያደረኩሽ? ይምጣ ይቅርታ ጠይቀው ማለት
በቃ አታውሪኝ ስለሱ አትጥርብኝ፣ ስሙኝ ነው ራሱ አልፈልግም። ቆይ ምንድነው ችግርሽ? ቆይ አሁን እሱን እንዲህ እንዲህ የምትይው አሁን እዚህ መጀመሪያ ተስማምተን የመጣነውን ቪዲዮ ሰርተን መሄድ ስንችል
ሁቢ ሌላ ነገር እያስመሰልከው ነው ያለው። እንዲህ እንዲህ የምትይው ለምንድን ነው ምናምን ምናምን ምን ያገናኘዋል ከዛ ጋር? እየጠረጠርከኝ ነው እኔ?
አልጠረጠርሽም። ስላልጠረጠርኩሽማ ነው እስካሁን ዝም ብዬሽ አሁን መጨረሻ ላይ ወሰንኩት
እኮ። እዚህ ጋር ግን እያሳየህ ያለው ነገር ጥርጣሬ ነው፣ ሌላ ነገር እንዳለኝ ታውቃለህ። እኔ ከአንተ ውጪ ማንም ጋር
በቃ እስከ እኔ ውጪ ከሆነ በቃ እንዲህ እንዲህ አትበይ፣ ማንንም አትበይ። እኔ ያለሁልሽ ከጎንሽ።
ራሴን ያመመኝ ነው በቃ አልችልም ከዚህ በላይ አስረዳው። ይምጣ ይቅርታ እንጠይቀው ልጠይቀው ነው አጥፍቻለሁ። በጣም ነው የከፋኝ።
በቃ እኔ ከዚህ ቪዲዮ ልውጣልሽ፣ ደውለሽ ጠርተሽ ይቅርታ መጠየቅ ከሆነ በቃ እኔ ልሄድ አልፈልግም እሱ ጋር መቆም
ለምን ነው የምትሄደው? ለምን እኮ ለምን ነው የምትሄደው? እሺ ንገረኝ፣ ንገረኝ እስኪ።
እሱ ጋር መቆም አልፈልግም። እኔ
አትጩህብኝ። እሺ ለምን ነው የምትጮህብኝ?
የምታደርጊኝ እኮ አንቺ ነሽ። እኔ አንቺ ጋር መጮህ አልፈልግም።
እየጮህክብኝ ነው፣ በጣም እየጮህክብኝ ነው ያለው።
መጮህ አልፈልግም፣ ግን እያናደድሽ ስለሆነ ነው።
እንዴ ምን አድርጌ ነው የማናደድ? ይቅርታ የምጠይቅ ማለት ነው የሚያናድደው?
ይቅርታ ጠይቂው ደውለሽም ሆነ ግን እኔ እሱን ማግኘት አልፈልግም። ወይም ብቻሽን አግኝተሽው በዚህ ቪዲዮ ላይ አዎ።
ላግኘው ብቻዬን ትፈቅዳለህ? ላግኘው?
አዎ፣ ምክንያቱም ስለማምንሽ። ግን እኔ ማግኘት አልፈልግም እሱ።
አልችልም ከዚህ በላይ ራሱ ማጥቆ ማለት እኔ እኮ አሁን ግራ ገባኝ። አይብሮ እዚህ ጋር የሚያናድድ ነገር እኔ ምን ተናገርኩኝ? እስኪ ቆይ ምን አወራሁ? ምን አልኩኝ? እኔ እስኪ ምን አልኩኝ?
በቃ ስለሱ አታውሪ። እኔ ስለሱ ስታወሪ አልፈልግም። በቃ እንድታወሪ አልፈልግም። እስካሁን አብሮሽ የሆነው ይበቃል።
ልትመታኝ ነው?
እኔ እንዴት ነው የምመታሽ?
እሺ ቆይ እንደዚህ ከወደድከኝ ለምንድን ነው እኔ የምልህን የማትሰማኝ? ቆይ እሺ ለምን ይቅርታ ልጠይቀው፣ ይቅርታ ልጠይቀው።
እንድናደድ
ቆይ ምን ይቀንስብኛል? እኔ ይቅርታ አጥፍቻለሁ እኮ አባት፣ አጥፍቻለሁኝ እኮ።
እሺ በቃ እኔ እስከ ዛሬ አብራችሁ ያየኋችሁ በቃ በጣም ስናደድና ስቀና ነበረ። ያው
እሺ አሁን ይቅርታ ጠይቀው የሚያስቀና ነገር አለ? አንተን የሚያስደብር ነገር አለ?
በኋላ እሱ እንድታገኘው አልፈልግም አልኩሽ።
ላግኘው እኮ
አሁን መጣላት ነው ያለብን። ገና ከመገናኘታችን ገና ውስን ቀናቶች ነው በአንድ አብረን መሆን ከጀመር። ስለዚህ መጣላቱ ምን
አትወደኝም? አትወደኝም?
ምን ማለት ነው? አትወደኝም ማለት ምን ማለት ነው አሁን የሚጠየቅ ጥያቄ ነው።
መልስልኝ። እኮ መልስልኝ።
አትወደኝም ተብሎ
እኮ ብትወደኝ ኑሮማ ይቅርታ ጠይቀው ስለ እሺ ትለኝ ነበረ። ግን በቃ የራስን ስሜት ብቻ ነው ሁሉ ጊዜ እንትን የምትለው ከፍ የምታደርገው። እኔ ደግሞ ይሄንን ይቅርታ ሳልጠይቅ እንቅልፍ አይወስደኝም። በቃ መተኛት አልችልም። በቃ እንዲህ ማለት እኮ ለእኔ
ምን ማለት ነው? እንዲህ እኮ ማለት ምን እያልሽ ነው? ቆይ አንቺ ልጅ ተረጋጊ እስኪ መጀመሪያ። ቆይ ምን ሆነሽ ነው? እንዲህ ምንሽ ነው? እንዲህ ማለት ለኔ ማለት ምን ማለት ነው?
ምን ማለት ነው?
እሺ ምን ማለት ነው? ቆይ ንገሪኝ
እኮ አትናደድ፣ ልንገርህ። ጓደኛዬ ወንድሜ ማለት ነው። ታውቃለህ ሁሉን ነገር አይደል? ግን ለኔ ጥሩ ሰው ነው። በቃ እንዲህ ማለት ለኔ በጣም ጥሩ ሰው ነው። ከወንድምም ከጓደኛም በላይ ነው ለኔ ቤተሰቤ ማለት ነው። ምን ሆንክ? እሺ ቆይ አሁን ለምንድን እንደዚህ የምትሆነው አባቴ? እሺ ንገረኝ፣ ለምንድን እንደዚህ የምትሆነው? አዎ ኤንዲ ማለት ለኔ ጥሩ ሰው ነው። ትልቅ ውለታ ውሎልኛል ለኔ። በቃ ብዙ ነገር አድርጎልኛል ለኔ። ወንድሜ ነው ታውቃለህ። ደግሞ ሁሉን ነገር ነው የምነግርህ አይደለ? ግን ያው ማለት ትወዳደራላችሁ ማለት አይደለም። ለእሱም የጓደኝነትና የወንድምነት ልክ አለው በእኔ ልብ። አንተም ደግሞ በፍቅረኝነትና በባልነት በልቤ ቦታ አለክ። በቃ የሚለያችሁ ይሄ ነው።
ስለዚህ እኔ እያልኩሽ ያለሁት የገባሽ ይመስለኛል። አሁን ይሄ የሚያጨቃጭቅን መሆን የለበትም። ከእንግዲህ በኋላ አብረን ልንኖር ነው። እንደዚህ ትናንሽ ነገሮች የሚያጨቃጭቁን ከሆነ ደግሞ በጭራሽ አብረን መቀጠል አንችልም። ታውቂያለሽ።
እንለያይ ነው የምትለኝ? እንለያይ ነው የምትለኝ? ንገረኝ። እንለያይ ነው የምትለኝ?
እንለያይ አላልኩም።
እና
እያልኩሽ ያለው እንደዚህ አይደለም።
ይሄን ነው የምትፈልገው? እንድንለያይ ነው የምትፈልገው? መልስልኝ። እንድንለያይ ነው የምትፈልገው? መልስልኝ፣ መልስልኝ።
እንዴት ነው እንለያይ የምልሽ? እኔ
እኮ እንደማውጣት አልችልም። ምን ያህል እንደምወድህ ታውቃለህ?
ለምንድን ነው ቆይ እንደዚህ ያልሽ?
አትወደኝም?
ለምንድን ነው እንደዚህ ያልሽ?
እሺ ልታለቅስ ነው እንዴ? አባኔ እኮ እወድሃለሁ።
እኔም በጣም ነው እኮ የምወድሽ።
እሺ ለምን እንደዚህ የምትሆንብኝ? ቆይ ለምን
እኮ ለምንድን ነው አሁን እንደዚህ አይነት ትንሽ ትንሽ ጭቅጭቆችን ማንተዋቸው? ለምንድን ነው አሁን በእነዚህ በትንሽ ነገሮች እንደዚህ መጨቃጨቅ የለመድን አብረን መኖር ስንጀምር?
እኮ እሺ እኔ እኮ ይቅርታን ጠይቀው ነው ያልኩት። ለምን እንደዚህ ትሆንብኛለህ?
አሁንም በቃ እኔ ስለሱ የምታወሪ ከሆነ አይደለም በቃ
ቆይ አይደለም፣ እሺ ተረጋጋ። እኔ እሺ ምን አባቴ ላድርግ? እሺ ቆይ ምን አባቴ ላድርግ?
በቃ ስለሱ አታውሪኝ።
ይቅርታ ልጠይቀው
እኔና አንቺ በቃ ደስተኛ ሆነን እንድንኖር ከፈለግሽ በቃ ስለ ኢንዲ በቃ ስለ ሌላ ሰው በእኔና በአንቺ መሀል ያለ ሰው ስለማንም እንድታነሽብኝ አልፈልግም። በቃ የነገ ህይወታችን የሚያሳስበንም አንቺና እኔ ነን። ስለዚህ የማይሆን ሰው እንደዚህ ኤንዲ እንትን አለ ኤንዲ በቃ ይቅርታ ጠየቅ ነው የሆነ ሰዓት በቃ ካልተቀበለ እሺ ካላለ ሄደን የምንጣላ ከሆነ እሱ ጋር እንደዚህ አይነት ነገር ቢቀርብኝ የሚሻል። እኔ ደግሞ እንደዚህ በማይሆን ነገር ሰው ጋር ተጣልቼ የልጅነቴን life ኤን ማበላሸት አልፈልግም። እሱን የሆነ ነገር አድርጌ የሆነ ከህይወቴ ላይ ጫና እንዲያመጣብኝ አልፈልግም ምንም ቢሆን። እና አሁን እያልኩሽ ያለሁት ስለሱ አታውሪኝ። እኔ ጋር ስትሆኚ ስለ እኔና ስለ አንቺ ኢብሮ ምን ያስፈልገዋል፣ ናዲ ምን ያስፈልጋታል ብቻ ነው ማሰብ ያለብን እዚህ ጋር እንጂ እንትና እንደዚህ ነው እንትና እንደዚህ ነው።
እኔ እሺ ጨርቄን ጥዬ ልበድ እንዴ ነው የምትፈልጉት? አንተም እሱ እሺ ከየት ማለት በጣም በቃ የምር ቤተሰብ እኔ በጣም ነው የመረረኝ። ማለት ብዙዎቻችሁ ማይቻችኋለሁ። በቃ በጣም በጣም እንዲህ እንደዚህ ነው እሱ እንደዚህ አድርጎልሽ እንደዚህ ለምን ታደርጊዋለሽ ምናምን አጥፍቻለሁኝ። በቃ ያጠፋሁት መማታቴ ነው። ከዛ ውጪ ግን ምንም ያጠፋሁት ጥፋት የለም። እንዴ ቆይ እስኪ እናንተን አንድ ጥያቄ ልጠይቃችሁ። እስኪ አንድ ጥያቄ ሁላችሁም ይሄንን ቪዲዮ የምታዩት እንዳለ እስኪ ልጠይቃችሁ፣ ሴትም ሆንሽ ወንድም ሆንክ ማለት ነው የግል private ህይወት ኑሯችሁ ወይ ደግሞ ባል ወይ ሚስት ኑሯችሁ ፍቅረኛ ኑሯችሁ ለእህታችሁ ለጓደኞቹ ደብቃችሁ አታውቁም? ዝም ብላችሁ አታውቁም? ልክ እኔ ለምን ዋሸሽው ለምን እንደዚህ እንዴ ለምን እኔ ቆይ ለምን እሺ ቆይ ከዚህ በላይ እኔ ለምን
ተረጋጊ በቃ። አታልቅሽ ናዲ፣ አታልቅሽ። በቃ እንድታለቅሽ አልፈልግም። እኔ ፊት እንድትደሰቺ፣ እንድትስቂ፣ እንድትጫወች ነው የምፈልገው። አታልቅሽ።
ቆይ እሺ እኔ ከየትኛችሁ በኩል ልሁን ንገረኝ እስኪ ከየትኛችሁ? አንተ እዚህ ይቅርታ ጠይቁ ትለኛለህ፣ እዛ ደግሞ audience እሱን ጥፋተኛ አድርገሽ አሁን ኢብሮን አስበልጠሽ በጣም ውሸታም ነሽ፣ በጣም እንደዚህ ነሽ፣ ቆሻሻ ነሽ ምናምን የት ታውቁኛላችሁ? እኔ ታውቁኛላችሁ?
በቃ ማንም ይበል
አታውቁኝም። በቃ ኢብሮ ጋር ፍቅረኛ ስለሆንኩኝ ነው እንደዚህ የምትሉኝ። አሁን እኮ አይደለም ከኢብሮ ጋር የሆንኩት። እሺ ለኤንዲ አልተናገርኩም። ውሸት ዋሽቼው ደግሞ አይደለም።
ዝም በይ ቆይ።
በቃ ዋሽቼው አይደለም።
አንቺና እኔ የሚያስጨንቀን ነገር ሰው ምን አለ ሳይሆን በቃ አንቺና እኔ መኖር ያለብንን ኑሮ ከኖርን በቃ ምንም ነገር ሊያስቀይምሽ ሊያስለቅስሽ አይገባም። ሰው እንደዚህ አለ ሰው እንደዚህ አለ ልትይ አይገባም።
ልክ በቃ ሁላችሁም እስኪ ራሳችሁን ህይወት እዩ። Private ነገር የላችሁም ለሰው የማትነግሩት። አንድ ወንድ አለ የሆነ ፍቅረኛ ይዞ ለእህቱ ላይ ነግራት ይችላል፣ ለጓደኛው ላይ ነግራት ይችላል። የማይነግርበት ደግሞ ምክንያት ይኖረዋል። በቃ እስኪ እንደዛ አድርጋችሁ እሰቡት። ሁላችሁም ለምን ትፈርዳላችሁ? ሰው ላይ የሰው ጫማ ላይ ሳትራመዱ ለምን ትፈርዳላችሁ? ለምን አንተን ደግሞ ለምን ይቅርታ ልጠይቀው እያልኩ እሱ ጋር ሌላ ግንኙነት አለሽ ወይ ምናምን ለምን ትለኛለህ? እያወቀኝ።
እሺ በቃ ይቅርታ፣ በቃ ተይው፣ አሁን ሁሉንም እርሺ። በቃ ምን ሆነሽ ነው? በቃ በእኔና በአንቺ ህይወት ምንም ነገር እኔ ሁሌም እንድትስቂልኝ በቃ እኔ እስከ ዛሬ የጠበኩሽ አሁን በቃ ከእንግዲህ በኋላ እኔ እሷን ደስተኛ ማድረግ እችላለሁኝ፣ ፈገግታዋን ማምጣት እችላለሁኝ ብዬ ስላሰብኩ ነው አሁን አብረን እንድንሆን።
ላብድ ነው። እሺ ፈገግታ እንዲመለስ ትፈልጋለህ? መልስልኝ። ትፈልጋለህ? ኤንዲን ይቅርታ ልጠይቀው በቃ ያልነው ፈገግታ መቼም አታገኘውም።
ስለሱ አትጠይቂ በቃ። እኔ
የኔ ፈገግታ መቼም አታገኘውም። እሱን ይቅርታ ካልጠየቅኩኝ የኔ ፈገግታ መቼም አታገኘውም።
እሺ ደውለሽ ጠይቂው። እሺ
ይምጣ እዚህ በቃ አጠገባችን ይምጣ።
እኔ ጣገብ እንዲመጣ እሺ እኔ የሆነ ተሳስቼ
አሁንም እንደዛ ግትር ብለህ ነው የምትናገረኝ? እኔ እኮ መረረኝ፣ በቃ በቃ መረረኝ፣ ኢብሮ በቃ መረረኝ። በቃ ምንም ማድረግ አልፈልግም።
ናዲ ነይ ናዲ።
የት ነው የምትኖሪው ያለሽበት ቦታ? ምንኛ ኃያል ነው ያንቺ ትዝታ፣ ሆነሽ ከደረቴ እጆችሽ ካንጀቴ ያወጋነው ሁሉ አይጠፋም ከፊቴ። በትዝታ ልርሳ በሽታዬ እናት ጋርደኝ ልይበት የነገው ተስፋዬ ባይጠፋ ሻራው ትዝታው ቢነግስ።
በብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ልቤ ያንቺን ፍቅር ከቶ የሚያከስመው ልንገርሽ ሁሉ የሚያስታውሰኝ የያዝኩት ወርቅ አልማዝ መሆኑን ነው። በቃ ታስቢው ይቅር እምላለው ወድሻለው የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው። የለም አይኖርም ሌላ ካንቺ ወዲያ ፍቅሬ እምላለው። እመኝኝ ያልኩሽ እውነት የምር ነው ወድሻለው።